ዛሬ እጅግ በጣም ደስ ብሎኛል እና ምንድነው ሄሉዬ ከፍቅር ጋር ስለተገናኙ ማለት ነው። እና ሌላም ደግሞ በራሴ በጣም ደስ ያለኝ ነገር አለ። ሄሉና ፍቅር ደግሞ እንኳን ደስ ያላችሁ፣ እንኳንም ተገናኛችሁ። ሁለታችሁም በጣም ጠንካራና ጎበዝ ልጆች ናችሁ። እና ፉአድ ደግሞ በጣም ደስ የሚል ልጅ ነው። በጣም ጎበዝ ነው። እና እስኪ ስለእነሱ ትንሽ እናወራለን። በእኔም ደግሞ ደስ ያለኝን ደግሞ በዛው አካፍላችኋለሁ ማለት ነው። አብራችሁ ቆዩን ማለት ነው። እና ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። አመሰግናለሁ። ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልላለሁኝ። እና ዛሬ በጣም ደስ ብሎኛል። እነ ፍቅር እነ ሄሉ አብሮ በመሆናቸው የሄሉን ደግሞ ሳቅ በመመለሱ በቃ ጓደኝነት እንዲህ ነው ማለት ነው። እንዴት ልበላችሁ፣ የሆነ የጓደኛችሁን የሆነ በቃ በጣም ከባድ ነገር ሲደርስበት ሀዘን ሲሆን ማለት ነው። እና የሆነ ሄሉ ራሱ ተናግረዋለች። ሳቄ ጠፍቶብኝ ነበረ፣ ሳቄ ተመለሰ፣ መሳቅ ሁላ አልችልም ነበረ ምናምን ብላ ተናግራለች። እና እውነት ፉአድ በጣም ጎበዝ ልጆች ናችሁ። እና ይቅርታ አድርጉልኝና ከፉአድ ጋራ እና ከፍቅር ጋራ የምትሰራ ልጅ ስሟ ብዙም አይያዝልኝም እና በዚሁ አጋጣሚ ቤተሰቦቼ ይቅርታ ጠይቃለሁኝ። እና በጣም ጎበዝ ልጆች ናቸው። እና ብቻ ሄሉን በማየቴ እና የሄሉን ሳቋን ደስታዋን በመመለሱ በጣም ደስ ብሎኛል። እናንተም እውነት እግዚአብሔር ይስጣችሁ ማለት እወዳለሁ ማለት ነው። እና እንዲህ ነው የሰውን ደስታ የሚያስደስታችሁ፣ ከእነሱ ጋር ትደሰታላችሁ ማለት ነው። እና በጣም ደስ የሚል ቪዲዮ ነበረ ከመጀመሪያ እስከ መጨረሻው ማለት ነው። እና የሁለታችሁም ደስታ የፍቅርና የሄሉን ሳቅ በማየታችን በጣም ደስ ብሎናል። እና ደግሞ የኔው ዛሬ ደስ ያለኝ ነገር ደግሞ ምንድን ነው? ከዚህ በፊት የዛሬ አመት ይመስለኛል፣ የዛሬ አመት ይሆናልና ሞኔ ተነስቶ ነበረ እና እግዚአብሔር ይመስገን ዛሬ ተመልሶልኛል ማለት ነው። ዩቲዩብ ተቀበለኝ፣ ግን ከብዙ መከራ ከብዙ ውጣ ውረድ በኋላ ነው። እንዴት ነው አንድ ነገር በጣም እንከን ሲበዛበት የሆነ ተስፋ ያረጋችሁትን ነገር በቃ እንዴት ብቻ አላቅም። እና አንድ ነገር ያሰባችሁት ነገር ይሆናል ብላችሁ የጠበቃችሁት ነገር አይሆንም ሲባል እንዴት ነው አያናድድም? እና እኔ ደግሞ በጣም እልህ ይዞኝ ነበረ። ምክንያቱም እልህ የያዘኝ እኔ አውቃለሁ፣ እርግጠኛ ነኝ እዚህ ስደት ላይ ሆኜ የሆነ ጥሩ ቪዲዮ እሰራለሁ ብዬ አልልም። ምክንያቱም ካለሁበት አንፃር ማለት ነው። እና የሰው ቤት ስትሆኑ ደግሞ አንዱ ሲሞላ አንዱ ስለሚጎድል ሁሉ ነገር የሚሟላው አገር ነው። ምክንያቱም የሆነ ጊዜያችሁን ሰዓታችሁን አመቻችታችሁ መስራት ያለብኝ ነገር በቃ ነገር ነው ብላችሁ ካሰባችሁት ያ ነገር ትሰራላችሁ። ምክንያቱም ሰዓታችሁም ጊዜያችሁም እናንተ ናችሁ እንትን የምትሉት የምትይዙት፣ ማንም የሚሻማባችሁ የለም ማለት ነው። ስደት ላይ ስትሆኑ ደግሞ በጣም ብዙ ነገር አለ ማለት ነው። እና ይሄንም ሆኖ ሳለ እና አገር ስገባ።
እና ሀገር ስገባ በሰፊው ጥሩ ነገር እሰራበታለሁ ብዬ ተስፋ ስላደረኩኝ እና ደግሞ አላማም ስላለኝ፣ ሁላችንም ይሄንን ዩቲዩብ ስንከፍት አላማ ሳይኖረን ዝም ብለን አይደለም እየከፈትነው። እና ይሄን ነገር ደግሞ በጣም እንቅፋት በዝቶብኝ ነበረ እኔ ማለት ነው። ግን ያንን የሆነው በራሴ ጥፋት ነው። ማንንም እንትን አልልም። ዩቲዩብም አልቀበልም ቢለኝ አንደኛ መስራት አቁሜ ነበረ፣ ሁለተኛ ደግሞ የሰው ቪዲዮ እየጫንኩኝ ነበረ እና በዛ በዛ ነገር እምቢ አለ። ዩቲዩብ ደግሞ እንዴት ነው፣ የራሳችሁ ስራ ነው የሚፈልገው ማለት ነው። የማንም ቪዲዮ አምጥታችሁ መጫን ምናምን አይፈልግም። ግን ይሄንም ደግሞ የሚሆነው እንትን ይሄ እንዴት ልበላችሁ፣ monetization ከመሆናችሁ በፊት፣ moni ከመሆናችሁ በፊት ምንም አይነት የሰው ቪዲዮ መጫን እንደሌለባችሁ። እና ደግሞ ዩቲዩብ በጣም አሁን በተለይ በአሁን ሰዓት በጣም እንትን እያለ ነው፣ እየተከታተለ ነው፣ እንደ ድሮ አይደለም። አርት የራሳችሁ ቪዲዮ ሆኖ ደጋግማችሁ ከጫናችሁ፣ ለምሳሌ አሁን እንዴት ልበላችሁ፣ አንድ ቪዲዮ እንቀርጽና ይሁን መንገድም ስንሄድ ይሁን ምንም ነገር ማለት ነው፣ እንቀርጽና ያንን ቪዲዮ በተደጋጋሚ ከተጠቀምነው ዩቱብ አይቀበልም። ምክንያቱም ይህንን የነገረኝ ማን ነው? ዩቱቤን ያስተካከለልኝ ልጅ ነው ማለት ነው። በዚሁ አጋጣሚ በጣም አርጌ ነው ማመሰግነው። እግዚአብሔር ይስጥልኝ። እና ብቻ በጣም ብዙ ብዙ ዋጋ ከፍዬበታለሁ። እግዚአብሔርን ነው የምላችሁ። ይሄንን ዩቱብ እንትን እንቅልፌ ሳይቀር፣ ጊዜ ሳይቀር፣ ብሬ ሁላ ሳይቀር ማለት ነው። እና ግን አንድ ቀን የሆነ በቃ ጥሩ ስራ ስትሰሩበት አንድ ነገር መልሶ ስለሚከፍላችሁ ችግር የለውም። የዛሬው ብቻ ሳይሆን ለነገውም ብቻ ግን ምንድነው ጊዜ ያስፈልገዋል ዩቱብን መስራት ማለት ነው። እና ይህንን ነው በአጠቃላይ። ብቻ ግን ተመስገን መጨረሻ እሺ ብሎ ተቀብሎኛል። እና እግዚአብሔር ይመስገን ስለተቀበለኝ በጣም ደስ ብሎኛል። እና በቃ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe፣ like ማድረጋችሁ አትርሱ እላለሁኝ። እነ ፍቅርዬ የኔ ፍልቅልቅ በጣም ማርያምን በጣም ነው ደስ ያለኝ። እና ደግሞ በጣም ጎበዝ ጠንክሩ፣ ከዚህም በላይ እንድትስቁና ደስተኛ እንድትሆኑ መልካም ምኞታችን ነው። እና ደግሞ ጥሩ ጥሩ ቪዲዮ እንደምትለቁ ተስፋ እናደርጋለን። ሄሉዬን ደግሞ በራሷ ቻናል እንደ ማንኛውም ሰው ትስራ፣ የራሷ ቻናል ትክፈት እና በእሷም ቻናል እንገናኛለን እላችኋለሁ። እና በቃ ይህንን ያህል ከለፈለፍኩኝ ይበቃኛል። ስለ ዩቲዩብ ደግሞ
እና አንድ ቪዲዮ ሰራላችኋለሁኝ እና እስከዛ ደግሞ ሰላማችሁ ብዝት ትርፍርፍ ይበል። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁ ደግሞ አትርሱ። Subscribe የምታደርጉኝ ደግሞ አመሰግናለሁ። Like share የምታደርጉልኝም አመሰግናለሁኝ። እንግዲህ እግዚአብሔር ሀገራችን ሰላም ያደርግልን። በስደት ላለንም ደግሞ በሰላም ለቅድስት ሀገራችን ያብቃን እላለሁኝ። ሰላማችሁ ይብዛ። መልካም ቆይታ እላለሁኝ። Bye።